ያስተካክለው።
አሜን።
ዛሬ ያስተካክለው። ከመንገድ የወጣችሁ ሰዎች
አሜን።
በተለያየ ምክንያት የእግዚአብሔርን ሀሳብ ስታችሁ፣ የእግዚአብሔርን ፍቃድ ስታችሁ፣ በተለያየ ነገር የሚነግራችሁን ነገር ችላ ብላችሁ ከመንገድ ወጥታችሁ ውስጣችሁ ምድረ በዳ የሆነባችሁ፣ ለጸሎት የምትሆን አቅም ያጣችሁ፣ መንፈሳዊ ነገር ለእናንተ ሕይወት መሆኑ አቁሞ ጠቅላላ እውቀት ብቻ የሆነባችሁ፣ መንፈስ ቅዱስ ዛሬ ተብላ በምትጠራው በዚህ ቀን ውስጥ ከላይ ያላችሁን ህብረት እንደገና ያድሰው። ዳንኤል በሕይወቱ እማያስነካው case ኡ ከአባቱ ጋር ከአምላኩ ጋር ያለውን ግንኙነት ነው። ወገኖቼ አለመስገድ እኮ የሚያስገባው የአንበሳ ጉድጓድ ውስጥ ነው። ውጤቱ እኮ ይታወቃል። ግን ወደ ጎን ከንጉስ ጋር ስላለው ግንኙነት አይደለም የሚጨነቀው እሱ። ከንጉስ ጋር ስላለው ህብረት አይደለም የሚጨነቀው። ስላገኘው ስልጣን አይደለም የሚጨነቀው። ከስልጣን ወርዶ ስለሚገባበት የአንበሳ ጉድጓድ አይደለም የሚጨነቀው። ለዳንኤል ዋናውና ቀዳሚው ጉዳይ ከአባቱ ጋር ከአምላኩ ጋር ያለው ግንኙነት ነው። ወገኖቼ በዚህ ዘመን አጋንንት አንዱ እየሰራበት ያለውን ነገር ምንድን ነው? ባልሆነልን ነገር ከሱ ጋር ያሳለፍነውን ዘመን አቀለለብን። ከንቱ ነው ከሱ ጋር ያሳለፍነው ክርስትና። ዝም ብዬ ነው 10 ዓመት ከሱ ጋር የኖርኩት። ዝም ብዬ ነው ከሱ ጋር 15 ዓመት የኖርኩት። አቀለለው ምን አጋንንት። ወገኖቼ አንዳንዴ የጸለይናቸው ጸሎቶች በጊዜ ባይመለሱም፣ ያሰብነው ነገር ላይ ባንደርስም፣ ህይወት እንዳሰብናት ባትሆን፣ መልኳን እየለዋወጠች አቅጣጫዋን እየቀያየረች ብትረብሸን፣ ከሱ ጋር ያሳለፍነው ነገር ግን አይቀልብንም። ያዕቆብ ከአባቱ ቤት የወጣ ዕለት አይታችሁታል። ለመጀመሪያ ጊዜ ከእናትና ከአባቱ ቤት ወጣ ይላል። በመንገድ ላይም እያለ መሸበት ይላል። ድንጋይም ተንተርሶ ተኛ ይላል። ጊዜውን ብታዩት አንደኛ የተኛበት ቦታ comfort አይሰጥም። ድንጋይ ላይ የተንተራሰው። ሁለተኛ ጊዜውን ብታዩት መሽቶ የህይወቱ ከባድ ሰዓት ነው። ያ ሰዓት ሌሊት ነው። አንደኛ season ኡ ከባድ ነው። ሁለተኛ comfort ውስጥ የለም። ወደ ታች ጥሩ አይደለም። ወደ ላይ ግን ሲታይ ሰማያት ተከፍተዋል። ወደ ላይ ሲታይ ከሰማይ መሰላል ተዘርግቷል። ወደ ላይ ግን ሲታይ በእንትኑ ላይ በመሰላሉ ላይ መላእክቶች ይወጡና ይገቡ ነበር ይላል። ወደ ላይ ጥሩ ስለነበረ እግዚአብሔር እንደዚህ አለው፣ አሁን comfort የነሳህን ይህንን ቦታ አለው ለዘርህ ከተማ አድርጌ እሰጠዋለሁ አለ። አሁን ምቾት የለውም ቦታው አለው። ምቾት የለውም አለ። ድንጋይ ተንተርሰህ ተኝተህበታል አለ። ወደፊት ይሄ comfort የነሳ ነገር አለው state ነው የሚሆነው፣ ከተማ ነው የሚሆነው፣ ከተማ ነው የሚሆነው ለትውልድ የሚሆን። አያችሁ፣ ወደ ላይ የተስተካከለ ነገር ወደ ታች comfort እንኳን ቢነሳ የጊዜ ጉዳይ ነው እንጂ ወደ ከተማነት መቀየሩ አይቀርም። ወደ comfort zone መቀየሩ አይቀርም።
ሃሌሉያ! ኢየሱስ ያድናል።
እግዚአብሔር ወደ ላይ ያለውን ነገር ያስተካክለው። ከላይ ያለውን ግንኙነት ይሄን እንጸልያለን፣ በኋላ እንጸልያለን ወገኖቼ።
ማታ እዚህ ጋር ዳዳባ
ከጥቂት ጊዜ በኋላ ግን ይላል፣ by the way፣ ከጥቂት ጊዜ በኋላ ግን ይላል፣ ይሄ የጠፋው ልጅ ባለበት ቦታ ላይ ሆኖ አንድ ነገር አሰበ። በአባቴ ቤት አለ ጠግበው የሚያድሩ ስንት ባሪያዎች አሉ አለ። አሁን እንደዚህ ያደርጋሉ አለ። አሁን የምናደርገው ይሄን ነው። ወደ አባቴ እመለሳለሁ አለ። አባቴን እንደዚህ እለዋለሁ አለ። አባቴ ሆይ በሰማይና በምድር መካከል በድያለሁ፣ በድያለሁ። ከዚህ በኋላ ልጅህ እንኳን ተብዬ መጠራት ባያስፈልገኝም በአንተ circle ውስጥ ግን መገኘት ለእኔ ይሻለኛል።
ኢየሱስ ክርስቶስ ያድናል።
ልጅህ እንኳን ይህንን ማዕረግ እንኳን ደግሜ ባላገኘው እላለውኝ አለ።
ኢየሱስ።
እንዳለውም እንደምታውቁት ወደ አባቱ ቤት መጣ። አባቱን ይቅርታ ጠየቀ፣ ንስሐ ገባ። አባትየውም እንደምታውቁት ይቅር ብሎ ወደ ቤት አስገባው ይላል። ክብር ለኢየሱስ ይሁን።
አሜን።
ፓስተር ባዬ፣ የዚህ ቀን የመልእክት ርዕስ ምንድን ነው ብትሉኝ፣ አሁን ርዕሴ ነግሬያችሁ ሶስት መሰረታዊ ነገር ነግሬያችሁ እንጸልያለን። ክብር ለኢየሱስ ይሁን። ከኔ ጋር ናችሁ። ጥሩ ነገር ነው እየነገርኳችሁ ያለው። ኩክሻ respond አድርጊ።
በጣም ክብር ለኢየሱስ ይሁን። ሌሎቻችን share እያደረግን እንስማ። በጌታ ፍቅር ሰው ጋብዙ። ይሄን የመሰለ ትምህርት ቀጥል። የእግዚአብሔር ሰው ድንቅ ነው። እግዚአብሔር የሚሰጠን ጸጋ በጣም በጣም ያው ታች እየተናገሩ ነው። ጌታ የተናገረ ነው።
ስለዚህ
የእግዚአብሔር ሰው
የመልእክቴ ርዕስ ነው። የመጀመሪያው part ስነግራችሁ ይሄ የመጽሐፍ ቅዱስ ክፍል የመጀመሪያውን part ሲያነሳ ስለ ግንኙነት ነው ያነሳው ብያችኋለሁ። ስለ ግንኙነት ነው ያነሳው። ግንኙነቱ የአባትና የልጅ ነው ብያችኋለሁ። ስለዚህ የዚህ ቀን መልእክቴ ይሄ ነው። እንደ ልጅ ከአባታችን ጋር እንዴት እንኖር የሚል ነው። እንዴት እንኖር ከእግዚአብሔር ጋር እንዴት እንኖር? እንደ ልጅ ከአባታችን ጋር እንዴት እንኖር ወገኖች? እንደ ልጅ ከአባታችን ጋር እንዴት እንመላለስ? እንደ ልጅ ከአባታችን ጋር እንዴት እንንቀሳቀስ? የዚህ ቀን መልእክቴ ይሄ ነው። እንደ ልጅ እንዴት እንኖር ወገኖች። ብዙ ጊዜ እንደምታውቁት ብዙ ጊዜ ከላይ አይደለም ችግር ያለው፣ እንደምታውቁት ከታች ነው። በእኛ ዘንድ ነው ችግሩ ያለው።
እውነት ነው።
ከአባታችን ዘንድ አይደለም ችግሩ፣ ከኛ ከአማኞች ነው ችግሩ፣ ከኛ ከልጆች ነው ችግሩ። እና እንደ ልጅ ህይወታችንን እንደ ልጅ እግዚአብሔር አባት ሆኖ ልጅ እንዳደረገው ሰው፣ የልጅነትን መብት እንደሰጠው ሰው፣ የልጅነትን ትልቅ ስጦታ እንደሰጠው ሰው ከእግዚአብሔር ጋር የጀመራችሁትን ዘመን ከእግዚአብሔር ጋር እንድትጨርሱት፣ ከአባታችሁ ጋር የጀመራችሁትን ነገር ከአባታችሁ ጋር እንድትጨርሱት እንደ ልጅ እንዴት ነው መኖር ያለብን ወገኖች? የልጅ አኗኗር እንዴት ነው? ልጅ ከአባቱ ጋር የሚኖረው እንዴት ነው? እኛ ብዙ ጊዜ እግዚአብሔር ለእኛ ምን ማድረግ እንዳለበት፣ እንዴት ማድረግ እንዳለበት፣ መቼ ማድረግ እንዳለበት በጣም ለዚህ ነገር እጅግ በጣም ንቁዎች ነን፣ እጅግ በጣም aggressive ኦች ነን። እግዚአብሔር ለእኛ ማን እንደሆነ እናውቃለን። ምን ማድረግ እንዳለበት እናውቃለን። በምን ጊዜ ማድረግ እንዳለበት እናውቃለን። ለእኛ ለሚሆኑ ጉዳዮች ሁሉ እንዴት aggressive እንደሆንን ታውቃላችሁ። By the way እኛ ደግሞ ከሱ ጋራ እንዴት መኖር እንዳለብን ደግሞ ለዚህ ጉዳይ ያለን አመለካከት በባህሪው ትንሽ ነው ወገኖቼ። ለምሳሌ ስሙኝ። ለምሳሌ ሰዎች back አደረጉ ስንል እግዚአብሔር ለነሱ ያለው ፍቅር ተቀየረ እያልን እኮ አይደለም። እነሱ ለእግዚአብሔር ያላቸው ፍቅር ተቀየረ እያልን እንጂ። ይሄንን እኮ ነው የምናወራው።
እውነት ነው።
By the way ታዲያ ስለዚህ እግዚአብሔር ለእኛ ማን እንደሆነ ማወቅ ትክክል ነው።
ኢየሱስ
እሱ አባታችን ነው። እግዚአብሔር ለእኛ ምን ማድረግ እንዳለበት ማወቅ ትክክል ነው። እሱ ሰጫችን ነው፣ አድራጊያችን ነው። እግዚአብሔር የትኛውን ነገር በምን ጊዜ ማድረግ እንዳለበት ለእግዚአብሔር መንገር ክፉ አይደለም፣ የልጅነት ባህሪ ነው። እግዚአብሔር ለእኛ ማን እንደሆነ ማወቅ፣ እግዚአብሔር ለእኛ የሚያስፈልገውን ነገር ማድረግ እንዳለበት መረዳት ጥሩ ሆኖ ሳለ እንደ ልጅ ደግሞ ምን መሆንና ምን ማድረግ እንዳለብን ማወቅ ደግሞ ሌላ part ነው። የአባታችን ለእኛ ማን እንደሆነ አውቀን ምን ማድረግ እንዳለበት እንደሆነ አውቀን እኛ ግን እንደ ልጅ ምን መሆን እንዳለብን አለማወቅ መተላለፍ ነው ወገኖቼ። ስለዚህ የአባታችንን ድርሻ 200% አብልጠን አውቀን የልጅነትን ጉዳይ ደግሞ እንዴት መመላለስ እንዳለብን አለማወቅ በራሱ ቅድም እንዳልኳችሁ incomplete relationship ነው። የአባትን ድርሻ አውቆ የልጅን ድርሻ አለማወቅ incomplete relationship ነው። ስሙኝ፣ ከአባታቸው ጋር ልጆች እንዴት ነው መኖር ያለባቸው? እንዴት ነው መኖር ያለባቸው? እንዴት ነው መኖር ያለባቸው? የመጀመሪያ part ይሁለት አንደኛው ከዚህ የጠፋው ልጅ ታሪክ ነው የምንማረው። ከዚህ የጠፋው ልጅ ታሪክ እንማረው። የመጀመሪያው ይላችሁ የመጀመሪያው የህይወቱ ክፍል ከላይ ግንኙነቱን አበላሽቶ ወደ ጎን አስተካክሎ ነበር። በሂደት ግን ወደ ጎን ተበላሽቶበታል። ወደ ጎን በተበላሸበት ጊዜ ይሄ የጠፋው ልጅ ቶሎ የወሰነው ውሳኔ ምንድን ነው? ወደ ላይ ግንኙነትን ማስተካከል፣ ወደ ላይ ግንኙነት።
Wow.
ስለዚህ የመጀመሪያው part ልጆች ከአባታቸው ጋር እንዴት ነው መኖር ያለባቸው ካላችሁኝ ከላይ ከአባታቸው ጋር ያለውን ግንኙነት ቀዳሚና ዋና አድርገው ነው መኖር ያለባቸው። By the way ቀዳሚና ዋና አድርገው ነው መኖር ያለባቸው። ወደ ጎን አይደለም ቀዳሚ፣ ወደ ጎን አይደለም ዋና። ከላይ ያለው ነገር ቀዳሚና ዋና አድርጋችሁ ነው። አሁን ልጁ ምን እንዳለ አይታችኋል። ከዚህ በኋላ አለ ወደ ጎን ራሱ ባሪያ ሆኜ ብቀጥል አለ፣ ወደ ጎን ራሱ የተረፈውን ራሱ በልቼ ብቀጥል አለ፣ ወደ ላይ ከአባቴ ጋር ያለውን ግንኙነት በይቅርታ ካስተካከልኩት አለ ከላይ ዋናው ከላይ ይስተካከላል። ከላይ ነው ዋናው አለ። ስለዚህ ይኸውላችሁ እንደ ልጅ መኖር ያለብን ነገር ከላይ ጋር ያለውን ግንኙነት ዋናና ቀዳሚ አድርጋችሁ ይኸውላችሁ by the way ስሙኝ፣ እችን ስሙኝ፣ by the way እዩት።
የሚገርም
ለዚህ መሰረታዊውን ሀሳብ ልንገራችሁ። የእስራኤል ሕዝብ በባቢሎን ተማርኮ ወደ ባቢሎን በገባ ጊዜ በባቢሎን የአራት ሰዎችን ታሪክ ታነባላችሁ። የይስሐቅ፣ የሚሳቅ፣ የአብደናጎ፣ የዳንኤልን በንጉስ ቤት ውስጥ ነበሩ ይላል። በንጉስ ቤት ውስጥ ነበሩ ይላል። በንጉስ ቤት ውስጥ ነበሩ። እነዚህ ሰዎች በንጉስ ቤት ነው የሚልና መጽሐፍ ከዛ በኋላ በጣም ረጅሙን ታሪክ ይዞት የሚሄደው ታውቃላችሁ። ከሶስቱ ያወጣንና የዳንኤልን ታሪክ ረጅም ርቀት ይዞት ይሄዳል። ከዛ በዳሪዮስ ዘመን ስለተፈጠረው ነገር Bible ያወራል። በዳሪዮስ ብታዩት ዳንኤልን በሶስቱም ነገስታት ዘንድ እጅግ የተወደደ ሰው ነው። ነገስታቶቹ በጣም ነው የሚወዱት፣ በጣም ነው የሚያከብሩት። እንግዲህ እዩት፣ ትላልቅ ትላልቁ ስፍራ ነው የሚሰጡት። By the way በዳሪዮስ ዘመን በዳንኤል ላይ የቀኑ ሰዎች አንድ አዋጅ አወጡ። አንድ አዋጅ አወጡ። ያወጡት ምንድን ነው? ምስል ይሰራና አሉ። ምስል ይሰራና በእነዚህ ሰሞኖች ለምስል ይሰገዳሉ። ይህን ስሙኝ። ምስሉን መስራት የፈለጉት ለንጉሱ እንዲሰገድለት ፈልገው አይደለም። ንጉስ እንዲሰገድለት ፈልገው አይደለም። ዳንኤል ከእግዚአብሔር ጋር ያለውን ግንኙነት ማቋረጥ ፈልገው እንጂ ለንጉስ ማሰገድ ፈልገው አይደለም።
እውነት አይደለም።
ምስሉ ተሰራ። ምስሉ ተሰራ። ምስሉ ከተሰራ በኋላ በእነዚህ ሰሞኖች ማንም ከዚህ በኋላ ለራሱ እንትን እንዳይሰግድ አሉ። የሚሰገደው ለተሰራው ምስል ነው አሉ። Bible ወርዶም እንደሚታውቃላችሁ ዳንኤልም እንደ ልማዱ ወደ ኢየሩሳሌም በሩን ከፍቶ ይጸልይ ነበር ይላል።
ሃሌሉያ።
ዳንኤል ታውቃላችሁ፣ ንጉሱ የትኛውንም አይነት ያክል ቢወደው፣ ንጉሱ የትኛውንም አይነት ያክል ቢያከብረው፣ ንጉሱ የትኛውንም አይነት ያክል ስልጣን ቢሰጠውም እንደ ልጅ እግዚአብሔር ልጅ እንዳደረገው በራሱ ልጅ እንደሆነ አይደለም፣ እግዚአብሔር ልጅ እንዳደረገው ሰው ከአባታችን ጋራ ሊኖረን የሚገባው ግንኙነት፣ ከአባታችን ጋራ ሊኖረን የሚገባው ምልልስ አንደኛ ወገኖቼ ከላይ ያለንን ግንኙነት ዋናና ቀዳሚ በማድረግ ነው። እኛ እኮ ታውቃላችሁ፣ እኛ church ውስጥ ባገኘነው በአንድ ወንድም ምክንያት እኮ ነው ወደ ጎን ወዳገኘነው በአንድ ወንድም ምክንያት ከላይ ጋር ያለውን ግንኙነት እኮ የምንበጥስ ሰዎች እኮ ነን ወገኖቼ። እንዴ
በጣም
Church ውስጥ ባገኘነው በሆነ brothers እንዴ ወደ church እኮ የምንሄደው በዋናነት ሰው ለማግኘት አይደለም፣ እግዚአብሔርን ለማግኘት ነው። እግዚአብሔርን በማግኘት ውስጥ ነው ሰው ማግኘት ያለው። በጣም የሚያስጨንቀን ወደ ጎን ነው አይደለም።
እንደ ልጅ ከአባታችሁ ጋር ሊኖራችሁ የሚገባው ህብረትና ግንኙነት ከላይ ያላችሁን case፣ ከላይ ያላችሁ ንብረት ዋናና ቀዳሚ በማድረግ ነው። እዩት። በተከለከለ ጊዜ ዋና ያደረገው እግዚአብሔር፣ በተከለከለ ጊዜ ቀዳሚ ያደረገው እግዚአብሔር የአንበሳ ጉድጓድ ውስጥ መልአኩን ልኮ ጠበቀው። መልአኩን ልኮ ጠበቀው።
ኢየሱስ ኢየሱስ።
በደህና ጊዜ ዋና ያደረግከው እግዚአብሔር ነው። በከባድ ጊዜ ላይ መልአኩን ይዞ የሚጠብቅ። እግዚአብሔርን ዋናና ቀዳሚ ማድረጋችሁ የቱ ጋር እንደሚረዳችሁ አታውቁትም።
ቶራዲና ቦርዳ ብራዲያ።
የቱ ጋር እንደሚያግዛችሁ አታውቁትም ወገኖች።
እውነት ነው።
ዳንኤል ስለ ጎን አይጨነቅም። By the way ስለተሰጠው ዙፋን አይጨነቅም። ምክንያቱም በታሪክ ንጉሱ ለእሱ ባለው ፍቅር ምክንያት ከላይ ያለውን ግንኙነት አያበላሽም። እንዴ! የማያስነካቸው የህይወት ክፍሎች አሉት። እንዴ የማታስነኳቸው የህይወት ጉዳዮች፣ በህይወታችሁ ልታስነኩት የማይገባ የህይወት ጉዳይ ቢኖር ከአባታችሁ ጋር ያላችሁ ንብረት ነው። ከአባታችሁ ጋር ያላችሁ ግንኙነት ነው። እሱ የማይነካ ጉዳይ ነው ወገኖቼ። እሱን ጠላት የነካውለት፣ ሁኔታው የነካለት dose ኡ ከባድ ነው። By the way dose ኡ ከባድ ነው። ቅድም እንዳልኳችሁ ከላይ ሲበላሽ ወደ ጎን ከባድ ነው።
እውነት ነው።
እንዴ እቺ ማታ 4 ሰዓት ገብታችሁ በሰላም የምተኟት እንቅልፍ እንኳን ያገኛችኋት ጥሩ አልጋ ስላላችሁ አይደለም እንዴ። እዚህ ጋር አንድ እህት በጣም የሚገርም ነገር ትጽፍልኛለች እና ወገኖቼ አያስነካም። ዳንኤል ወደ ላይ ያለውን አያስነካውም፣ አያስነካውም። ዙፋን ያሳጣዋል፣ አያስነካውም።
በጣም
አንበሳ ጉድጓድ ውስጥ ይከተዋል፣ አያስነካውም ከላይ ያለውን ግንኙነት። ምክንያቱም ይኸውላችሁ ያለ እግዚአብሔር በዙፋን ላይ ሆናችሁ ከንጉሱ ጋር ከምትቀጥሉ ይልቅ ከእግዚአብሔር ጋር ሆናችሁ በአንበሳ ጉድጓድ ውስጥ ከእግዚአብሔር ጋር ብትቀጥሉ ይሻላችኋል።
እውነት እውነት።
ይኸው ቀጠለ። By the way ይኸውላችሁ ዙፋን ላይ ከእግዚአብሔር ጋር የነበረው ንብረት አንበሳ ጉድጓድ ውስጥ ሆኖ ቀጠለ ዳንኤል። ምክንያቱም ይኸውላችሁ ወደ ላይ ካላስነካችሁ ወደ ታች የትኛውም አይነት ነገር እንኳን ቢበላሽ ግንኙነት ይቀጥላል ከእግዚአብሔር ጋር።
ሃሌሉያ።
By the way እንደ ልጅ እንደ ልጅ እንደ ልጅ ከአባታችን ጋር ያለውን ግንኙነት አንዱ መኖር ያለብን ከላይ ያለው case ላይ ዋናና ቀዳሚ አድርጋችሁ ነው ወገኖች፣ ዋናና ቀዳሚ አንደኛው ይሄ ነው።
ያድናል።
ሁለተኛው ይሄ ልጅ ወደ ቤቱ በመጣ ጊዜ በቤት የነበረ ልጅ ነበር። በቤት ውስጥ ደግሞ የነበረ ልጅ አለ። እኔ የዚህን ሰውዬ ልጆች የዚህን አባት ልጆች ሳስብ በጣም ነው የሚያሳዝነኝና አባትየው ያሳዝነኛል።
በጣም።
መጣ። ሲመጣ ምንድነው ሙዚቃ ይሰማኛል፣ keyboard ምናምን ይሰማኛል አለ። Keyboard ምንድነው? Keyboard ይሰማኛል ምናምን አለ። አይ አሉት፣ ያ ጠፍቶ የነበረው ልጅ ተገኘ እኮ አሉት። እና አባት ትልቅ ድግስ ደግሶለት ውስጥ እንኳን ክርስቲያን ሆንኩኝ የሚለው መዝሙር እየተዘመረ ነው አሉት።
ሃሌሉያ።
እና ብታውቃቸው ታላላቅ ዘማሪዎች ተጋብዘዋል እና አደገኛ worship እየተደረገ ነው ሲሉት ልጅየው ተበሳጨ። ታውቃላችሁ፣ ከልጁ መምጣት በላይ ልጁ ያጠፋው ነገር ነው የሚያሳዝነው። ልጁ ያጠፋው ነገር እና ቢያጠፋስ ልጁ እኮ የሰጠው አባትየው አይደለም የሰጠው አባትየው ሂሳብ ሳይሰራ ልጁ ሂሳብ ይሰራል። By the way church ውስጥ እንደዚህ ሂሳብ የሚሰሩ ሰዎች አሉ። የሰዎችን ህይወት አባትየው ሂሳብ ያልሰራበትን ሰው የኔ ሂሳብ የምሰራበት
ይሁዳ መንፈስ።
ያጠፋውን ከጋለሞታ ጋር መቸለት ቺቺኒያ ነበር ይላል። ከሆነ ጊዜ በፊት ሶደሬ አጥፍቶታል ይላል። ላንጋኖ ሄዷል፣ ከዱባይ ሄዷል። ገንዘብ ብሎ ያጠፋውን ከማን ጋር እንዳጠፋው እንዴት እንዳጠፋው ብሎ ያብራራል።
ወርዶ መጽሐፍ ቅዱስ በዚህ ምክንያት አልገባም አለ ይላል።
አዎ፣ ይገርም ነው።
አባትየው ግባ ቢለው አልገባም አለ ይላል። ለአባትየው የመለሰው መልስ አለ። ለአባትየው እንደዚህ አለው፣ እኔ ይህንን ያክል ዘመን ካብሬክ ስኖር አለው አንድ ፍየል እንኳን አላረድክልኝም አለው። ይሄ ልጅ ግን ያለህን ንብረት ሁሉ አጥፍቶም እንኳን መጥቶ አለው ዛሬም ትደግስለታለህ፣ ዛሬም ሙክትን ታርድለታለህ፣ ዛሬም ብዙ ነገር እያደረክለት ነው አለው። እና ይሄ በቤት የነበረው ልጅ ሁለተኛ እያወራ ያለው ለዚህ ለተመለሰው ልጅ በተደረገው ነገር እያዘነ ነው ያለው። ይህም በጣም እንድትሰሙኝ ይፈልጋሉ። ሁለተኛ እንደ ልጅ ከአባታችሁ ጋር ስትኖሩ ሁለተኛ ልትኖሩ ከሚገባበት ነገር ውስጥ አንዱ ለሌሎች በሚደረግ ነገር እየተናደዳችሁ አትኑሩ። እንዴ እንዴ! ለሌሎች የሚነገረውን ነገር እየጠቀሳችሁ አትኑሩ፣ እየጠቀሳችሁ አትኑሩ። By the way ይህ በጣም የማየው church ውስጥ ያለ በጣም ብዙ በሽታ ነው ወገኖቼ።
በጣም
ይህን ስሙኝ። እግዚአብሔር ለእናንተ እንኳን ካደረገ ለእናንተ የሚያደርገው ለሌሎች ስላደረገ ለእንትና አድርጌማ እንዴት እንትና እተወዋለሁ ብሎ አይደለም የሚያደርገው። ለሌሎች በሆነ ነገር አይምሯችሁ አይያዝ፣ አይያዝ። ለሌሎች በሆነ ነገር
ኢየሱስ ያድናል።
ለሌሎች በሆነው ነገር ልባችሁ አይያዝ ወገኖቼ። ለሌሎች የተነገረውን ነገር እያወራችሁ አትኑሩ ወገኖቼ። ይህ በጣም ትክክለኛ ጉዳይ አይደለም። በጣም አማኞችን ከ right direction ውስጥ አውጥቶ ወደ wrong direction ውስጥ ከሚያስገባቸው ነገሮች ውስጥ አንዱ ለሌሎች በተደረገ ነገር እንዴት ለኔ አልተደረገም ብለው ለሌሎች የተደረገውን ነገር በራሳቸው አቅም ለራሳቸው ለማድረግ ከመንገድ ይወጣሉ ወገኖች፣ ይወጣሉ። ለሌሎች በተደረገ አሁን church ውስጥ እንኖር እንግዲህ አሁን እነዚህ ሁለት ወንድማማቾች ናቸው። ለአንደኛው ወንድም ልጅ ተደርጓል። ከ church ውስጥ ስትኖሩ by the way አንዳንድ ጊዜ ለው አጠገብ ላለው ወንድም እግዚአብሔር የሆነ ነገር ያደርግለታል ወይ ለሱ ትዳር ሰጥቶ አንተን ለተወሰነ ጊዜ በ singleness ያስቀጥልሃል። እንዴ እሱንማ እያልክ የመብከንከን ህይወት ለሌሎች በተደረገ ነገር አይምሯችሁ አይያዝ፣ አይያዝ ወገኖቼ፣ አይምሯችሁ ነፃ ነፃ አድርጉ። በዚህ ጉዳይ ላይ ብዙ የተማረኩ አይምሮዎች አሉ ለሌሎች በተደረገ ነገር። ማን ስለሆነች ነው?
እውነት ነው።
ምን ስለሆነች ነው? ከኔ በምን ተሽላ ነው እንዴ? ከኔ በምን ተሽላ ነው? እንዴ? ከኔ በምን በልጣ ነው? By the way በጣም ከባድ ነው። ሁልጊዜ ለሌሎች የተደረገውን ነገር የምትቆጥሩ ከሆነ እግዚአብሔር የቆጠራችሁትን ሰዎች ለእነሱ እያደረገ እየጨመረ የማትፈወሱበት የጨጓራ በሽታ ውስጥ ነው የምትገቡት። የማትፈወሱበት። አትቁጠሩ፣ አትያዙ። ከአባታችሁ ጋር ስትኖሩ ከአባታችሁ ጋር ነው የምትኖሩት። ለሌላው የተደረገውን ነገር በዛ አይምሯችሁ እየተያዘ ትናንትና እንዲያደርጋለት ድርሻውን ሰጥተው ትናንትና እንትን ገዝተለት እንዴ ከአባቱ ጋር እንደዚህ ትናንትና ይህንን በር ከፍተለት ዛሬ ደግሞ ሙክት አርደለት ለሌላ የተደረገውን ነገር ብቻ በዚህ ጉዳይ አይምሯችሁ ነው።
በጣም
ከአባታችሁ ጋር ጥሩ ይውላችሁ። በህይወት መንገድ ውስጥ ስትኖሩ፣ ከእግዚአብሔር ጋር ስትኖሩ፣ በ church ስትኖሩ ወገኖቼ የእግዚአብሔር አሰራርና የእግዚአብሔር አደራረግ በሁላችንም የህይወት ጊዜ ውስጥ period ኡና time ኡ ይለያያል ወገኖቼ፣ ይለያያል። የዛሬ ስንት ጊዜ መስክሬላችኋለሁ። ወደ ጌታ ቤት መጥቼ ለብዙ ጊዜ በህይወቴ ላይ ለብዙ ጊዜ በማስባቸው ነገሮች ውስጥ ለውጥ አልነበረም። ለውጥ የምፈልገው ለውጥ አላመጣሁም። እና አንድ ቀን እናቴ እንደዚህ አለችኝ፣ ባያ አለችኝ፣ አሁን የገባህበት ህይወት ለብዙዎች ተስማምቷቸዋል አለችኝ። ለአንተ ግን allergic ነው የሆነብህ አለችኝ። እንደዚህ ያለችኝ ምንድነው? ከጎን ወደ ቤት አምጥቼ ያስተዋወቅኳት ጓደኞቼ በሞላ አገቡ። በሞላ ጥሩ ጥሩ ቦታ ያዙ። እነሱ ያገባሉ፣ እኔ ሚዜ እሆናለሁ። እነሱ ያገባሉ፣ እየመጣው ሚዜ እሆናለሁ። እነሱ ያገባሉ፣ እኔ ሚዜ እሆናለሁ። እና ስታየኝ የሚከራይ ሚዜ ሆኜ የቀረሁባት እናቴ። እና finally ይኸው በዙሪያ ያሉ ጓደኞች፣ ወዳጆች አብረህ የምትወጣቸው፣ የምትገባቸው፣ የምታመጣቸው ሁሉ ቦታ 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 ሲይዙ ይኸው still አንተ
የሚገርም።
የማስታውሰው በህይወቴ የማየው ከፍተኛ የመንፈስ ቅዱስን እርዳታ ልንገራችሁ። በህይወቴ የማውቀው ከፍተኛ የመንፈስ ቅዱስ እርዳታ ጓደኞቼ ቀድሞ በሆነላቸው ጊዜ ያንን ጊዜ ሁሉ እነሱ እግዚአብሔር ያደረገላቸውን ነገር ለመደሰትና እነሱ እግዚአብሔር ያደረገላቸውን ነገር ለማገዝ ልቤ በሙሉ መንፈስ የተነሳሳና የተደገፈ ነበር። እማራሳው ለአንደኛው ጓደኛ ያገባለት አጠቃላይ የጸሎቱን ፕሮግራም የያዝኩት እኔ ነበርኩና የሚዜዎቹን ጸሎት በጠዋት የምመጣው እኔ ነኝ፣ ፕሮግራሙን የምመራው እኔ ነኝ። የሚያገባው እኮ ጓደኛዬ ነው። እና እግዚአብሔር እንደዚህ አለኝ፣ የአንተን ትዳር የሰራሁት አለኝ ለእሱ ትዳር ባለህ ውስጥ commitment ነው አለኝ እግዚአብሔር። አንድ ቀን ለጓደኛዬ ባለኝ ትዳር commitment ኡ ስለካ እግዚአብሔር የኔ ነገር እየሰራው ነበር። ስትኖሩ ከአባታችሁ ጋር ስትኖሩ ወይ እግዚአብሔር አስቀድሞ የእናንተን ጓደኛ ታሪክ ይሰራዋል፣ ወይ እሱን ቀድሞ አገልግሎት ይጀምራል፣ ወይ እሱ ቀድሞ በር ይከፈትለታል፣ ወይ እሱ ቀድሞ የሆነ ነገር ይሆንለታል። ለሌላው በሚሆን ነገር አይምሯችሁ ተይዞ ከአባታችሁ ጋር አትኑሩ ወገኖች። ይሄ እስራት እንደሆነ አውቀዋለሁ። በዘመኔ ሁሉ ምጸልየው ከሚታዩ deliverance ኦች በላይ አማኞች በብዙ ሐሳብና በብዙ ሐሳብ በሚመስሉ ጉዳዮች ታስረዋል። አይምሯቸው ታስረዋል። አያጣጥምም፣ አናጣጥምም። የወዳጆቻችንን ደስታ ማጣጣም ያቅተናል፣ ያቅተናል። እግዚአብሔር ለወንድሞቻችን ያደረገው መልካም ነገር ማጣጣም ያቅተናል። ለወንድሞቻችን በከፈተው በር enjoy ማድረግ ያቅተናል። ወገኖቼ አይምሯችን ተይዟል ለሌሎች በሆነ ጉዳይ። አይምሯችን ተይዟል ለሌሎች በተከፈተ፣ አይምሯችን ተይዟል ለሌሎች በተከፈተ access። ወገኖቼ ከአባታችሁ ጋር እንደምን ስትኖሩ ለሌሎች በተደረገ ጉዳይ አይምሯችሁ አይያዝ። እንደዚህም ብላችሁ አትጸልዩ። By the way ለእሱ አድርገህለት እያላችሁ አትጸልዩ። እንዴት ነው ለእሱ ስለሆነ ብላችሁ አትጸልዩ። ይሄ እኮ የክስ ጸሎት ነው እንዴ! አይደለም። ለእሱ አድርገህ እንዴት ምን እንደዚህ እንደዚህ አይጸለይም ወገኖች። አንተም የራስህን ድርሻ ነው የምጠይቀው። ራሱ ስትጸልይ የራስህን ድርሻ ነው የምጠይቀው እንጂ እግዚአብሔር ለሌላ ስላደረገ አይደለም ለአንተ የሚያደርገው። ለአንተ የሚያደርገው ነገር ስላለ ነው ለአንተ የሚያደርገው።
አሜን።
Deliverance ይሆናል። የተያዙ አይምሮዎች ይለቀቃሉ ዛሬ። ቅናት ሁሉ ሳናስበው የገባብን ቅናት ሁሉ፣ ቅናት፣ የቅናት መንፈስ ሁሉ በዚህ የቃል ሰይፍ ነፍሳችንን ለቆት ይሄዳል።
አሜን። ኢየሱስ
በዚህ ቀን በጌታ በኢየሱስ ስም።
አሜን አሜን። ኢየሱስ ያድናል።
አትያዙ፣ አትያዙ ለሌላው። ይህ ልጅ ለትናንትናም በሆነው ነገር ተይዟል አይምሮ፣ ዛሬም በታረደው በግ ተይዟል። ዛሬም በተጋበዙት አገልጋዮች፣ ዘማሪዎች ተይዟል። ለሱ ብቻ እያደረግ ይላል። እዩት። አሁን ዮሴፍ አያሳዝናችሁም? እስር ቤት ውስጥ ህልም የፈታለት ሰውዬ እኮ ቀድሞ ገብቷል። ህልሙን የሚፈታው እሱ ነው፣ ቀድሞ የሚወጣው ሌላ ነው። እንዴ ይሄ እኮ እዚህ ጋራ አሪቲ ወይንም ነጭ ሽንኩርት አድርጎ አድርጎ እኮ ነው የሚለው። እኔ ልፍን የፈታው የሚወጣው ሌላ ሲሆን እንዴት ነው ወገኖች?
እውነት ነው።
እዚህ ታች ያላችሁ አገልጋዮች ካላችሁ ስሙኝ። እግዚአብሔር በእናንተ አልፎ የሌላውን ጉዳይ ቀድሞ ሲሰራው በእኔ grace ተሰርቶ ምናምን ብለን ሌላ calculation ውስጥ መግባት የለብን።
የሰራው እግዚአብሔር ነው።
እውነት።
እንኳን ሰራለት፣ እንኳን አደረገላቸው። ቀድመውን የተደረገላቸው ሰዎች ሁሉ እንኳን አደረገላቸው።
አሜን።
ቀድመውን በር የተከፈተላቸው፣ ቀድመውን ያገቡ፣ ቀድመውን የተሳካላቸው፣ ቀድመውን እግዚአብሔር መንገዳቸውን ያቀኑ፣ ቀድመው የተፈወሱ ሁሉ፣ ቀድሞስ ቦታ ቦታ ያዙ፣ እንኳን ቀደሙ፣ እንኳን ተደረገላቸው።
እንኳን አደረገልን። አሜን። አሜን።
እንኳን ለወዳጆቻችን ስለሆነ ነገር እግዚአብሔር ይባረክ።
አሜን።
ለቅርብ ስለምናውቃቸው ሰዎች፣ እግዚአብሔር በቅርብ ላሰባቸው ሰዎች፣ አብረን እየኖርን ቀድሞ ላሰባቸው ሰዎች፣ አብረን እየጸለይን ቀድሞ ላሰባቸው ሰዎች፣ አብረን እየወጣን ቀድሞ ላሰባቸው ሰዎች ሁሉ እንኳን እግዚአብሔር አሰበላቸው፣ እንኳን እግዚአብሔር ጎበኛቸው፣ እንኳን ጎበኛቸው።
አሜን። አሜን።
እሰይ! አዎ፣ እንኳን ወዳጆቻችንን ጎበኛቸው። እንኳን
እሰይ እንኳን
እዩት። ህልሙን አብራርቶ የሚፈታው ዮሴፍ ነው። ዮሴፍ እስር ቤት ይቀጥላል። ጠጅ አሳላፊው ንጉሥ ቤት ይቀጥላል።
ውይ፣ የሚገርም።
እንዲሁም በመሀል ታውቃላችሁ፣ ይህችን ስሙኝ። ዮሴፍ አረ ለንጉሱ ነግረህ ፍትህ ተጓሏል፣ ፍትህ ተጓሏልና ከዚህ እስር ቤት አውጣኝ አለው። እግዚአብሔር እችን ጻፉልኝ by the way፣ እግዚአብሔር ለዮሴፍ ፍትህ አይደለም ያለው፣ ፍጻሜ ነው ያለው። እግዚአብሔር ለእናንተ justice አይደለም ያለው፣ destiny ነው ያለው። By the way, praise God። ለእኛ እግዚአብሔር ፍትህ አይደለም፣ ለተበደልንበት በደል ፍትህ አይደለም እግዚአብሔር ያለው፣ ፍጻሜ ነው ያለው እግዚአብሔር።
ዋቶላ ያቶላ
ይኸውላችሁ ፍትህ ከእስር ቤት ያወጣችኋል፣ ፍጻሜ ግን ፈርዖን ቤት ያስገባችኋል።
ኢየሱስ ሃሌሉያ።
ፍትህ ካላችሁበት ቦታ ነው የሚያወጣችሁ።
ኦርካዲያኖስ
ፍጻሜ ግን እግዚአብሔር ያላችሁበት ቦታ ነው የሚያደርሳችሁ። አሜን።
አሜን።
ጌታ ኢየሱስ ይባርካችሁ። ከታች እየተከታተላችሁ ላላችሁ፣ ከላይም እየተከታተላችሁ ላላችሁ ሰዎች፣ ሁለተኛ እንደ ልጅ ከአባታችን ጋር ስንኖር ልንኖር ከሚገባን ያኗኗር ህይወት ውስጥ፣ ዘይቤ ውስጥ፣ ምልልስ ውስጥ ሁለተኛ ለሌላው በተደረገ ነገር አይምሯችሁ አይያዝ፣ አንደበታችሁም አይክሰስ።
በጣም።
አትክሰሱ። አይምሯችሁ በዛ ጉዳይ አይያዝ፣ አንደበታችሁ አይክሰስ፣ አይክሰስ። እሱ እንዲህ አድርጎ አላቀውም ወይ እያላችሁ፣ አላቀውም ወይ እያላችሁ፣ ገና ከዳነ መቼ የተጠመቀበት ውሃ ረጠበ ምናምን እያላችሁ አትክሰሱ። አንክሰስ። አሁን መጥቶ ትናንት ገብቶ ምናምን እያላችሁ ያደረገለት እግዚአብሔር ከሆነ ትክክል ነው።
እውነት ነው።
አትክሰሱ። ሁለተኛ ከአባታችን ጋር ስንኖር ለሌሎች በሚሆን ጉዳይ አይምሯችንን መያዝ የለበትም። ሶስት አንደበታችንን መክሰስ የለበትም። I think እግዚአብሔር እየተናገረን እንደሆነ አስባለሁ ወገኖቼ።
በጣም።
ይፈታን ዛሬ ልንፈታ ህይወት የሚሰራበት ቀን ነው ዛሬ። By the way ወገናችሁ spiritual ነገር የሚሰራበት ቀን ህይወት ነው። ዛሬ ነፍስ ነው የምትሰራ። እግዚአብሔር በህይወቴ አንዱ ከገባልኝ አገልግሎት covenant ውስጥ አንዱ የሰዎችን ነፍስ ነው የምትሰራልኝ ብሎኛል።
ኢናሃፖል ዳቫርዲያ አሜን። ኢየሱስ ያድን።
በአንተ ህይወት የሰዎችን ነፍስ ነው የምሰራው ብሎኛል። ነፍስ ነው ማበጀው ብሎኛል ወገኖቼ።
አሜን።
ይህ ኪዳኔ ነው፣ ተስፋዬ ነው። ሶስተኛውና የመጨረሻውን እናገርና ኩኪሻ ትጸልያለች። እስከዛው እኔ ውሃ እጠጣለሁ፣ ትንሽ አርፋለሁ። ከዛ በኋላ ደግሞ መልሼ እኔ እጸልያለሁ።
አሜን።
ሶስተኛው እንደም ከአባታችሁ ጋር ስትኖሩ ሶስተኛ ማወቅ ያለባችሁ አባትየው እንደዚህ አለው፣ አንድ ቀን ከጓደኞቼን ጋር እንኳን የምበላውን ጠቦት ፍየል አርደህልኝ አታውቅም ባለው ጊዜ አባትየው እንደዚህ አለው፣ ልጄ ሆይ አለው፣ አንተ እኮ ሁል ጊዜ ከኔ ጋር ነህ።
እሺ። ማርባቶስ እውነት እኮ ነው።
የኔ የሆነው ሁሉ ደግሞ ያንተ ነው። ሶስተኛ ምንም ነገር እንኳን ባይደረግላችሁ ከሱ ጋር ያሳለፋችሁበት ዘመን አይቅለልባችሁ፣ ምንም እንኳን ውጤት ባታገኙ። ይሄ በጣም ወሳኝ ጉዳይ ነው ወገኖች። ምንም ከጓደኞቹ ጋር የሚበላውን በግ ባይሰጠውም፣ ምንም ከጓደኞቹ ጋር የሚበላውን ጠቦት ባያርድለትም፣ ምንም ብዙ ነገር ባያደርግለትም ይሄ ልጅ ግን ከአባቱ ጋር እኮ ነበረ። አሁን ልጁ ታውቃላችሁ ባልተሰጠው ነገር ምክንያት ከአባቱ ጋር ያሳለፈበት ዘመን ሁሉ ቁጭት ሆነበት። ወገኖቼ ሶስተኛ እንደዚህ ከአባታችሁ ጋር ስትኖሩ የምትፈልጉትን ያክል እንኳን ውጤት ባታመጡ፣ ይህ ያልደረሳችሁባቸው እንኳን ጉዳዮች ቢኖሩ፣ ያልተከናወኑ case ኦች እንኳን ቢኖሩ ከእሱ ጋር ያሳለፋችሁትን ነገር ግን እንደ ትንሽ ነገር አትቁጠሩት። አይቅለልባችሁ በአብርሆት ውስጥ መኖራችሁ፣ አይቅለልባችሁ በእቅፍ ውስጥ ያሳለፋችሁት ዘመን። አሁን ከእሱ ጋር ያሳለፍነው ነገር ግን እንደ ትንሽ አንቆጥረውም፣ እንደ ምናምንቴ አንቆጥረውም ወገኖቼ።
አሜን። ዋ ኢየሱስዬ።
ከአባታችሁ ጋር መኖር ያለባችሁ በሶስተኛ ደረጃ ምንም ያሰባችሁት ነገር እንኳን ባይሆን፣ በሕይወታችሁ ውስጥ ክንውን የሚባል ነገር እንኳን እንደፈለጋችሁ ባታገኙ ከሱ ጋር ያሳለፋችሁት ዘመን ግን አይቅለልባችሁ። 10 ዓመት በጌታ ቤት መኖራችሁ፣ 15 ዓመት መሰዊያው ስር አለመጥፋታችሁ፣ ዛሬም እሱን የምታመልኩበትን መንፈስ አለማጣታችሁ፣ ከእግዚአብሔር ጋር ያሳለፋችሁት ዘመን አይቅለል፣ ከንቱ አይምሰላችሁ። ባልሆነ ነገር ምክንያት ይህ ሁሉ ዘመን እንዲሁ ተበላ አትበሉ። ባልተከናወነ ነገር ምክንያት ዘመኔ ዝም ብላ ጠፋች አትበሉ። ካልሆነው ነገር ይልቅ ከእሱ ጋር ያሳለፍነው ነገር ክቡር ነው ወገኖቼ። ይሄ የመጨረሻ ንግግሬ ነው።
አሜን።
በጣም ትልልቅ አገልጋዮች የህይወታቸው ፍጻሜ ላይ በተደረገላቸው interview ከዚህ በኋላ እግዚአብሔር ዘመን ቢጨምርላችሁ ምን ታደርጋላችሁ ሲባሉ አገልግሎት ቀንሼ፣ ይሄን ቀንሼ በጸሎት ከእሱ ጋር ነበር ማሳለፈው ነው የሚሉት። ወገኖቼ ከእሱ ጋር ያሳለፍነው ነገር ቀላል አይደለም። ከእሱ ጋር የምናሳልፈው ነገር ትንሽ አይደለም። ስለዚህ የዚህ ቀን መልእክቴ ይሄ ነው። እንደ ልጅ ከአባታችን ጋር እንዴት ነው መኖር ያለብን? እንደ ልጅ ከአባታችን ጋር እንዴት ነው መመላለስ ያለብን? አንደኛ እሱን ዋናና ቀዳሚ፣ ወደ ላይ ያለውን ነገር ዋናና ቀዳሚ አድርገን፣ ሁለተኛ ለሌሎች በተደረገ ነገር አይምሯችን ሳይያዝ አንደበታችንም ሳይከስስ፣ ሶስተኛ ባልሆነ ነገር ምክንያት ከእሱ ጋር ያሳለፍነውን ነገር እንደ ቀላል ባለመቁጠር ነው። መንፈስ ቅዱስ በዚህ መንፈስ ይባርከናል። ይህንን ሀሳብ ጊዛ ኩኪሻ ትጸልይልናለች። ምናልባት respond ም የሚያስፈልግ ከሆነ የሚቀጥለውን ሀሳብ እሷ ይዛ ትቀጥላለች። ከዛ እኔም ደግሞ ጸልያለሁ።
ክብር ለኢየሱስ ክርስቶስ ይሁን። በእውነት እኔ ነፍስ አልቀረልኝም። እንዴት እንደምታስ እንጃ እናንተ ጋር እንዴት እንደሆነ አላውቅም። እኔ ግን ነፍስ አልቀረልኝም። በእውነት በእውነት reflect እናደርጋለን ውስጣችን ውስጥ የቀረውን ነገር፣ የቆጨንን ዛሬ የምናስተካክለውን። እግዚአብሔር ደግሞ መንፈስ ቅዱስ ደግሞ መሰዊያችንን ያድሳል። ለቃል ያለንን ረሃብ፣ ለጸሎት ያለንን ረሃብ ወደ ላይ እንድንስተካከል፣ ወደ ጎን ሳይሆን ወደ ላይ እንድንስተካከል እግዚአብሔር ይረዳናል። ቃል ዝም ብሎ ወደኛ አይመጣም። እርግጠኛ ሆኜ የምነግራችሁ። ክብር ለኢየሱስ ክርስቶስ ይሁን።
አሜን።
አይኖቼ ያዩ ቅጥቅጧን ሸምበቆ ደግፈ ስታቆመኝ፣ አይኖቼ ያዩ መንፈስ ቅዱስ ወዳል ቅጥቅጧን ሸምበቆ ደግፈ ስታቆመኝ፣ የሚጤሰውን ጧፍ ቀርበ ስታበራ፣ ጆሮዬ የሰማ ለራስ ማልበቃውን ስታተርፈኝ ላገር በቀረልኝ እድሜ ካንተ ሌላ ውጬ ሌላ ምን ልናገር? አሁንም በዛልኝ፣ አሁንም በዛልኝ ውድዬ ብዝት በልልኝ፣ አሁንም በዛልኝ ቆንጆዬ፣ አሁንም በዛልኝ ብዝት በልልኝ፣ እንዲረዝም እድሜ አብዝቼ ልጠጋ እንዲደምቅ ማታዬ ሁነኝ መዋያዬ በቀረልኝ ዘመን እንግዲህ የነጋ እስኪሆን ሙሉ ቀን ቀን ሲጨመርልኝ ይረዝም እድሜ ለሌላ አይደለም ላንተው ነው ጌታዬ። ስለ ማንነት እንቅቄ ልዘምር ነገ ይናፍቀኛል አንተ እኮ እንዲህ ነህ። የእግሮቼን በትርብኝ የአንደበቴን ቃል ስፈርልኝ ለፈቃዴም ገደብ አበጅለት ሞገደኛ ልቤን ይወቅ ለከትና አስተምረኝ በየት ልውጣ ማለት አስተምረኝ ምን ትላለ ማለት አዎ አስተምረኝ በየት ልሄድ ማለት። አሁንም በዛልኝ፣ አሁንም በዛልኝ ውድዬ በዘት በለለኝ፣ አሁንም በዛልኝ የኔ አባት፣ አሁንም በዛልኝ በዘት በለለኝ እንዲረዝም እድሜ አብዝቼ ልጠጋ እንዲደምቅ ማታዬ ሁነኝ መዋያዬ እቀረለኝ ዘመን እንግዲህ የነጋ እስኪሆን ሙሉ ቀን ቀን ሲጨመርልኝ ሚረዝም እድሜ ሌላ አይደለም ላንተው ነው ጌታዬ። ስለ ማንነት ጠንቅቄ ልዘምር በኋላ ይናፍቀኛል አንተ እኮ እንዲህ ነህ። የእግሮቼን ጉዞ መትርብኝ የአንደበቴን ቃል ስፈርልኝ ለፈቃዴም ገደብ አበጅለት ሞገደኛ ልቤ ይወቅለክ አስተምረኝ በየት ለውጣ ማለት አስተምረኝ ምን ትላለ ማለት አስተምረኝ በየት ልሂድ ማለት። አሁንም በዛልኝ፣ አሁንም በዛልኝ የኔ ውድ፣ አሁንም በዛልኝ ጌታዬ፣ አሁንም በዛልኝ በዘት በለለኝ እንዲረዝም ዕድሜ አብዝቼ ልጠጋ እንዲደምቅ ማታዬ ሁነኝ መዋያዬ በቀረለኝ ዘመን መንገድ የነጋ እስኪሆን ሙሉ ቀን መንገድ የነጋ እስኪሆን ሙሉ ቀን የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ የለም እኩያ ወዳጄ፣ የለም እኩያ፣ የለም እኩያ፣ ሃሌሉያ። የለም መሳይ፣ የለህም መሳይ፣ የለም መሳይ በምድርም በሰማይ፣ የለም እኩያ ወዳጄ፣ የለም እኩያ፣ የለም እኩያ። ሃሌሉያ! ክብር ለኢየሱስ ይሁን። ለደረሰልን ጌታ፣ ለተናገረን ጌታ፣ ላዳነን ጌታ፣ ላከበረን ጌታ፣ መንገድ ላሳየን ጌታ፣ ለጠቆመን ጌታ፣ ለመከረን ጌታ፣ ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር የተባረከ ይሁን። በእውነት ዛሬ በጣም ነው የመከረን መንፈስ ቅዱስ። እንዴት እንዳያችሁት አላቅም። በነፍሳችሁ ውስጥ የቀራችሁትን ነገር እንድትናገሩ ፈልጋለሁ። Reflect እንድታደርጉ ፈልጋለሁ እና ውስጣችሁ የቀረላችሁን ነገር እንነጋገርና ከዛ ግን እንጸልያለን። ላቃተን ነገር እንጸልይበታለን። ዝም ብለን አንወጣም። ላቃተን ነገር፣ ለሚገዳደረን ነገር ዛሬ የመጨረሻ የአጋንንትን እቅድና አጀንዳ ወደኋላ ያዘገየንን አዚምና ድንዛዜ እየረጨ እንዳንጸልይ የሚያደርግ፣ እንቅልፍ የሚረጭ፣ ትጋትን የሚነሳ መንፈስ መናፍስቶችን ከህይወታችሁ ዘመን ላይ፣ ከመንፈሳዊነታችሁ ላይ፣ ከቤታችሁ፣ ከኑሯችሁ፣ ከስራችሁ፣ ከጤናችሁ ላይ እናባርረዋለን ማለት ነው። ክብር ለመንፈስ ቅዱስ ይሁንለት። መንፈስ በዚህ አለ። በዚህ የሚያምን ሰው አምኖ ይቀበላል። እንደ ትላንትናው አይደለም፣ እንደ ቅድሙ እዚህ ቤት ስትመጡ እንደነበራችሁት አትሆኑ። በቃ እግዚአብሔር አምላክ ይውላችሁ፣ ለእግዚአብሔር ልባችንን አስረክበን አቅም ሁነን ኃይል ሁነን ትጋት ሁነን እንደምፈልገው አይደለም እየኖርኩ ያለሁት፣ መኖር የምፈልገው እንደዚህ ነው፣ አንተ ለእኔ ከሆንክልኝ አንጻር እየኖርኩልህ አይደለም የሚል ተናዘን እግዚአብሔር ፊት ኃይል ተቀብለን እንወጣለን። ክብር ለመንፈስ ቅዱስ ይሁን። እንደዚህ እንደሆንን እድሜያችን አያልቅም። እንደዚህ እንደሆንን እኛ ወደ ጌታ አንሄድም፣ ጌታም አይመጣም። እንደዚህ እንደሆንን እግዚአብሔርን የፊት መጨማደድ የሌለባትን ቤተ ክርስቲያን ይዘን ነው የምንጠብቀው። Christ ሲመጣ ዝም ብለን ተዝረክርከን አንጠብቀው። ነገራችንን ስብስብ አድርገን ቆፍጠን እንላለን። ወታደር ሆነን የጦር ዕቃውን ለብሰን በአግባቡ ለክርስቶስ ኢየሱስ እየኖርን በቃ ለራሳችን የኖርነው ጊዜ ይበቃናል። ምንም አላተረፍንም። ወደ ጎን ያስተካከልናቸው ነገሮች ይበቁናል። ወደ ላይ ካስተካከልን ወደ ጎን የማንስተካከልበት ምክንያት የለንም። ሁልጊዜ ወደ ላይ ያስተካከለ ሰው ወደ ጎን መስተካከሉ አይቀሬ ነው። መጀመሪያ ግን ጥቂት ጊዜዎችን ሊያስጠብቀን ይችላል። ያ ምን ይመስለናል? እግዚአብሔር ከኛ ጋር የሌለ ይመስለናል። በጽድቅ በቅድስና ስንሄድ፣ እግዚአብሔርን ስናስደስተው እግዚአብሔር ያዘገየን የዘገየብን ይመስለናል። No፣ ትክክለኛው አካሄድ እንደ ዮሴፍ በሰዓቱ መድረስ ነው። በሰዓቱ ወደሚያስፈልግበት ቦታ መድረስ ነው። ትክክለኛው እንደ ዳንኤል በሰዓቱ በሚያስፈልግበት ሰዓት ጥንክር ብሎ እዛው ላይ ሙጭጭ ብሎ እዛው ላይ ትክል ብሎ በመስኮት ወደ አምላኩ ይጸልይ እንደነበረ ምንም አይነት ሕግ ቢወጣ አይመለከተኝም፣ የማውቀውም የማምነውም የሚመለከተኝም አንድ አለ፣ እሱም እግዚአብሔር ይባላል። የምኖረው ከእሱ ጋር ነው፣ መኖሪያዬ እሱ ነው። ምንም አይነት ሕግ ቢወጣብኝ እግዚአብሔር ያድነኛል፣ ከእሱ ጋር ነው የምቀጥለው አለ። የዳንኤል አምላክ ይመለክ ተብሎ ነው የተዘጋው በመጨረሻ። ወገኖቼ ክብር ለመንፈስ ቅዱስ ይሁን። ስለዚህ የዛለ ማንነታችን፣ የደከመ መንፈሳዊ ማንነታችን፣ ግራ የገባው ምስቅልቅል ያለብን፣ confused ያደረገን ነገር፣ ግራ የገባን፣ ምንይዘው ምንጨብጠው የጠፋብን፣ እግዚአብሔርን የቱ ጋር እንደለቀቅነው ግራ የገባን ሰዎች ዛሬ መሰዊያችን ይታደሳል። ዛሬ መሰዊያችን ይታደሳል። መንበርከክ እንችላለን። ተንበርክከን መነሳት እስከሚያቅተን ድረስ የእግዚአብሔር እጅ በላያችን ላይ ሆኖ ራዕይ እያሳየን፣ አጀንዳዎችን፣ ዓላማዎችን፣ እቅዶችን እያጻፈን፣ ለወደፊታችን ምን ማድረግ እንዳለብን ቀድሞ እየነገረን፣ የልብ አይኖቻችንን ከፍቶ ጥበብና መገለጥን ሰጥቶን የክብር ተስፋ የሆነውን ይሄንን ክርስቶስን የመጥራቱ ተስፋ ምን እንደሆነ የርስት ክብር ባለጸግነት ምን እንደሆነ ገልጦልን ነው የምንለያየው። ዝም ብለን አይደለም። አይኖቻችንን የሚከፍተው መንፈስ ቅዱስ በዚህ አለ። አይን የሚከፍተው መንፈስ ቅዱስ፣ የልብ አይኖቻችንን የሚከፍትልን መንፈስ ቅዱስ በዚህ አለ። ይህንን ያመነ ሰው ብቻ ልቡን ወደ እግዚአብሔር ያነሳል። ልቡን ወደ እግዚአብሔር ያነሳል። ነፍሱን ወደ እግዚአብሔር ያነሳል። በቃ ዛሬ እግዚአብሔር ካልባረከኝ አልለቅም የምንልበት ምሽት ነው የሚሆነው።
ክብር ለኢየሱስ ክርስቶስ ይሁንለት። ጌታን እባርከዋለሁ፣ በጣም አድርጌ እባርከዋለሁ። በእውነት ነው የምነግራችሁ። የሰማነው ቃል ከኛ ጋር ይዋሃዳል፣ ይጠቅመናል። የውላችሁ የሰሙት ቃል ከእነሱ ጋር ስላልተዋሃደ፣ ከሰሚዎቹ ጋር ስላልተዋሃደ ነው ያልጠቀማቸው። የሰማነውን ቃል ከራሳችን ጋር እናዋህደዋለን፣ ይጠቅመናል፣ ስንቅ ይሆነናል። ወገኖቼ እነግራችኋለሁ። Reflect እናደርጋለን፣ እንጸልያለን። በዚህ ጉዳይ ላይ በፍጹም ከእግዚአብሔር ጋር እየሄድኩ አይደለም። እግዚአብሔር ዛሬ ተናግሮኛል። የምመለስበት ቀን ዛሬ ነው።